ናቅባ ወይም መቅሰፍቱ በ1948 ፍልስጤም ውስጥ ከተነሳ 70 ዓመታት ሆነው። በዚህም 750 ሺህ ፍልስጤማውያኖች በኃይል ከመኖሪያ ቤታቸው ተፈናቅለው በምስራቅ ኢየሩሳሌም፣ በዌስት ባንክ፣ ጋዛ ስትሪፕ እንደዚሁም በጎረቤት ሀገራት ወደሚገኙ የመጠለያ ካምፖች የተገፉበት ክስተት ነው። ነገር ግን ናቅባ በ1948 ላይ አላበቃም። መቅሰፍቱ ከ12 ሚሊዮን በላይ ሀገር አልባ የሆኑ ፍልስጤማውያኖች ላይ ተጽዕኖ ማድረጉን አሁንም ቀጥሏል። ታሪካዊቷ ፍልስጤም በአብዛኛው ከሙስሊሞች፣ ከክርስቲያኖችና ጥቂት ቁጥር ካላቸው አይሁዳውያኖችን ከያዙ ህዝቦች የተፈጠረች ሀገር ነበረች። እነዚህ ህዝቦችም በአብዛኛው በሰላም አብረው ተከባብረው ይኖሩ ነበር። በመላው አውሮፓ የሚደርሰው የአይሁዳውያኖች ጭቆና በአውሮፓ ሰላም እንዳልሆኑ እንዲያምኑ አደረጋቸው። ጽዮናውያኖች ፍልስጤምን ለአይሁዳውያኖች ሀገርነት እንደ ዋነኛ ስፍራ አድርገው ማሰብ ጀመሩ። የአይሁድ ጽዮናውያኖች ንቅናቄም ስደተኞችን ማደራጀትና ፍልስጤም ውስጥ መሬት መግዛት ጀመሩ። ፍልስጤምን ወደ አይሁድ ሀገርነት የመቀየር ዘመቻው የመጀመሪያ እርምጃ ይህ ነበር። ከዛም የአንደኛው የዓለም ጦርነት ጀመረ። እንግሊዝም ለጽዮናውያኖቹ በፍልስጤም ውስጥ የአይሁዳውያኖች ብሔራዊ ሀገር ለመገንባት እንደምትደግፍ ቃል ገባች። ይህም ድጋፍ የቀረበው ዛሬ የባልፎር አዋጅ እየተባለ በሚታወቀው ይፋዊ የፖለቲካ ደብዳቤ መልክ ነበር። ይህ ደብዳቤም በግልጽ እንዲህ ሲል አስቀምጧል። በፍልስጤም ውስጥ የሚኖሩ አይሁድ ያልሆኑ ማህበረሰቦች ላይ ሊደርስ የሚችልን ሲቪላዊና ሃይማኖታዊ መድሎን በተመለከተ ምንም ሊደረግ የሚችል ነገር አይኖርም ይላል። የአንደኛው የዓለም ጦርነት ሲያበቃና የኦቶመን ኢምፓየርም ሽንፈት ሲገጥመው እንግሊዝ ፍልስጤምን ያዘች። አይሁዶች ወደ ፍልስጤም የሚያደርጉት ስደት ለአስርት ዓመታት ያህልም ቀጠለ። የፍልስጤም ሕዝብም ይህን በገፍ የሚጎርፍ ሕዝብ በመቃወም ግዙፍ ሰላማዊ ሰልፍ አደረገ። ፍልስጤሞች እንግሊዝ ለጽዮናውያኖች የምታደርገውን ድጋፍ አድሏዊና ኢፍትሐዊ አድርገው ነበር የተመለከቱት። በዚህም የፍልስጤም ሕዝቦች በ1936 የጽዮናውያኖችንና የእንግሊዞችን ወረራ ለመፋለም አመጹ። በ3 ዓመቱ አመፅም በሺዎች የሚቆጠሩ ፍልስጤማውያኖች ተገደሉ። እንደዚሁም በመቶዎች የሚቆጠሩ የእንግሊዝ ዜጎችና የአይሁድ ጽዮናውያኖችም ሞቱ። እንግሊዝ አመፁን በመበተን ያለምንም ፖለቲካዊና ወታደራዊ አመራር አስቀረቻቸው። ነገር ግን እንግሊዝ የአይሁዳውያኖችን ስደተኞችን ቁጥርም መገደብ ጀምራ ነበረ። ይህም በአመፁ ጊዜ ከእንግሊዞች ጋር ሆነው ሲዋጉ የነበሩ አይሁዳውያኖችን አበሳጫቸውና የራሳቸውን የጦር ኃይል ወደ መፍጠር መራቸው። የጽዮናውያን ሚሊሻዎች በእንግሊዞችም በፍልስጤማውያኖችም ላይ የቦምብ ጥቃቶችን መፈጸም ጀመሩ። ነገሮች ከቁጥጥር ውጭ እየወጡ ሲሄዱ እንግሊዝ በ1947 በፍልስጤም ላይ ያላትን የሞግዚትነት አስተዳደር መቋጨቷን ወይም መጨረሷን ይፋ አደረገች። ከዛም የፍልስጤም ፋይል ወደ ተባበሩት መንግስታት ድርጅት ተላለፈ። የተባበሩት መንግስታት ድርጅትም ፍልስጤምን የአረቦችና የአይሁዶች ሀገር በማለት ለሁለት እንድትከፈል ሐሳብ አቀረበ። እንግሊዝ ከፍልስጤም ወጥታ ለመሄድ ስትዘጋጅ አዲሶቹ የአይሁዳውያን ህዝቦች ቦታውን መያዝ ጀመሩ። በደንብ ታጥቀውም ስለነበረ በቀላሉ ለመያዝ አልተቸገሩም። የፍልስጤማውያኖችን ዘር የማጽዳት ተግባር እንግሊዝ በይፋ መውጣት ከመጀመሯ ከወራቶች በፊት ቀደም ብሎ ነበር የተጀመረው። ጽዮናውያኖችም ዋና ዋና የተባሉ ከተማዎችንና በመቶዎች የሚቆጠሩ መንደሮችን በመያዝ በሺዎች የሚቆጠሩ ፍልስጤማውያኖችን ወደ ጎረቤት ሀገራቶች እንዲሰደዱ አስገድዷቸው። እንግሊዝ የሞግዚትነት ስልጣኗን ግንቦት 14 1948 ላይ አጠናቀቀች። ታንካቸውንና የጦር መሳሪያዎቻቸውን አዲስ ለተፈጠረችው የእስራኤል ሀገር ጥለው ወጡ። እንግሊዝ ፍልስጤምን ከያዘችበት ከ1917 ጥለው እስከወጡበት 1948 ባለው ጊዜ ውስጥ የአይሁዳውያኖች ቁጥር በ10 እጥፍ ጨምሮ ወደ ግማሽ ሚሊዮን ደርሶ ነበረ። ጽዮናውያን አይሁዳውያኖች ግንቦት 14 1948 ላይ የእስራኤልን ሀገርነት በይፋ ሲያውጁ በዙሪያው ያሉት ጎረቤት የአረብ ሀገራቶች ፍልስጤምን ነፃ የማውጣት ዓላማን ይዘው ጦርነት አወጁ። ምንም እንኳ ፍልስጤም የሌሎች አረብ ሀገራቶች ድጋፍ ቢኖራትምና ከአይሁድ ህዝቦች በቁጥር ብትበልጥም እስራኤሎች የውጭ ወታደራዊ፣ ፖለቲካዊና የገንዘብ ድጋፍ ነበራቸው።
እስራኤል በተባበሩት መንግስታት ድርጅት የተሰጣትን የክፍፍል መስመር በማለፍ በአንደኛው የአረብ እስራኤል ጦርነት ወቅት የአረብ መንደሮችን እያወደመችና የፍልስጤም ሕዝብ ቁጥርን እየቀነሰች እየሰፋችና እያደገች ሄደች። በሚያዝያ 1949 ከ500 በላይ መንደሮችና 10 ከተማዎች በእስራኤላውያኖች ተያዙ። ከ750 ሺህ በላይ ፍልስጤማውያኖች ከመኖሪያ ቤታቸው ተባረሩ። ከ13 ሺህ በላይ የሚሆኑ ፍልስጤማውያኖችም ተገደሉ። እንዲህም ሆኖ ናቅባው እዚህ ጋር አልቆመም። ዛሬ እስራኤል ሙሉውን የታሪካዊቷን የፍልስጤም ግዛት ይዛለች። እስራኤል በተወረሩት የፍልስጤም ግዛቶች ላይ ህገወጥ ሰፈራዎችን መገንባት ቀጥላለች። በዌስት ባንክ የሚኖሩ ፍልስጤማውያኖች በወታደራዊ ህግ ስር ሆነው ነው የሚተዳደሩት። ይህም ለኬላዎች ምርመራ፣ ለሰዓት እላፊ ገደብና ያለ ፍርድ ለሚደረግ እስር ዳርጓቸዋል። በጋዛ ያሉ ፍልስጤማውያኖች በእስራኤል በተጣለ እግድና ከበባ ውስጥ ሆነው ይኖራሉ። በ2020 ጋዛ የማይኖርበት ስፍራ ተብሏል። በዛሬ ጊዜ ያሉ ፍልስጤማውያኖች መብታቸውን መጠየቅ ቀጥለዋል ወደ ሀገራቸው ለመመለስ። እነርሱም ይህ መብታቸው እስኪሰጣቸው ድረስ ናቅባው አላለቀም።